ድሮ ቀረ፣ አሁን ወንጌል የለም እያልክ ነው።
አሁን ደግሞ በኢትዮጵያ ቤተክርስቲያን በጣም abuse እየተደረገ ያለ አገልግሎት
ያለውና ልታንቋሽሸው አትችልም። መነሻቸውን ግን ስታጠና የእግዚአብሔር ቃል እውቀት ያለበት አይደለም። ነብይ ማለት ምንድን ነው? ምንድን ነው የተነገረኝ ትንቢት የማይፈጸም? እውነተኛና ሐሰተኛ ነቢያቶች።
ነቢይ ነን የሚሉ ሰዎችን በጣም የወጣ character አላቸው። እግዚአብሔር ቃል ውጭ የሆነ ልምምድ አላቸው። ለዛ ምላሽ ለመስጠት ነው።
የተበላሸህን እምነት ታስተካክለዋል።
ገንዘብ focused ነው።
በጎቼ ድምፄን እኮ ይሰማሉ ይላል። አይተህ ከሆነ ያለቅሳሉ፣ ይነካሉ፣ ይወድቃሉ። Expect የማታደርጋቸው ሰዎች ትንቢቱ እስኪፈጸም ጊዜ ያስፈልገዋል። እግዚአብሔር መጥቶ ፓስፖርት አያወጣልህም። ወደዚህ አገልግሎትም ስገባ ዝም ብዬ አይደለም የገባሁት። የማልቀስ ህይወት ውስጥ አሳልፌ አውቃለሁ። እዚህ ከተማ ውስጥ የማድርበትን ቤት አጥቼ
ሰነፍ አድርጎታል፣ ስራ እንዳይሰራ አድርጎታል ይባላል።
እግዚአብሔር ትባረካለህ ሲልህ ዝም ብሎ አይደለም።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ይህ በየሳምንቱ በክርስቲያን ቲቪ የተዘጋጀ የሚቀርብላችሁ ክርስቲያን ፖድካስት ነው። ፖድካስታችን እንግዲህ የመንፈሳዊ ሀሳቦች መድረክ ነው። የተለያዩ እግዚአብሔር ሰዎችን እያመጣን እዚህ ወደ እናንተ የህይወት ምስክርነታቸውን እናደርሳለን። ዛሬ አንድ ለየት ያለ እንግዳ አለን። እንግዳችን የእግዚአብሔር ታላቅነት ቤተክርስቲያን ባለራዕይና መስራች እንዲሁም ደግሞ በቅርቡ በጣም አንድ ድንቅ መጽሐፍ ያወጣ፣ ትንቢትን ማስፈጸም የሚል መጽሐፍ ያወጣ ነቢይ ማራናታ ሽመልስ ነው። እንኳን ደህና መጣ። እግዚአብሔር
እንኳን ደህና ቆየ።
ከነቢይ ማራናታ ሽመልስ ጋር እንግዲህ ዛሬ በጣም አስደሳች ቆይታ ይኖረናል። እንድትከታተሉ ከወዲሁ እንጋብዛለን። Prophet ማራናታ ሽመልስ፣ እንኳን ደህና መጣ ወደ ክርስቲያን ፖድካስት።
እንኳን ደህና ቆየኸኝ።
ደስ ብሎኛል በጣም ስለመጣ።
እኔም ደስ ብሎኛል።
የተለያዩ ጉዳዮችን እያነሳ እናወራለን፣ ስለ ቤተ ክርስቲያን ጉዳይ እንዲሁም ደግሞ በቅርቡ ስላወጣው ትንቢትን ማስፈጸም መጽሐፍ ጉዳይ የተለያዩ ነገሮችን እያነሳን እንጨዋወታለን። እንደ መግቢያ ግን እስቲ ነቢይ ማራናታ ሽመልስ ማን ነው የሚለውን ከድሮ ከልጅነት ብንጀምር ደስ ይለኛል።
ማራናታ ሽመልስ እባላለሁ። በጌታ ቤት ነው ያደግኩትኝ።
የት ነው የተወለድከው ከሚለውን ጀምራ።
ዓለም ጤና ነው።
ከእድገተ ጀመርክ።
ዓለም ጤና ከተማ ነው የተወለድኩትኝ። አብዛኛው ጊዜ ግን ያሳለፍኩትና ያደግኩት አዳማ ናዝሬት ከተማ ነው። በክርስቲያን ቤተሰቦች family ውስጥ ነው ያደግኩትኝ። ይህንን ይመስላል።
ከዛስ በምን አጋጣሚ ወደ አገልግሎት ገባ? ናዝሬት እንዴት ቤተክርስቲያን ውስጥ የነበረ ትንሽ እድገት ምናምን እንድታወራኝ ስለፈለግኩ ነው።
ወደ አገልግሎት ውስጥ ከመምጣቴ በፊት ተማሪ ነበርኩኝ። ተማሪ በነበርኩበት ሰዓት ላይ አንዳንዴ በጌታ ቤት የምታሳልፍ መንፈሳዊ ነገር በክርስቶስ ኢየሱስ አማካኝነት ካልገባህ በስተቀር በጌታ ቤት ማደግህ ምንም ትርጉም የለውም። ጣዕም ግን የሚኖረው፣ ትርጉም የሚኖረው ኢየሱስን በግልህ ስትቀምሰው ነው። እና ወደ አገልግሎት ከመግባቴ በፊት ያው በጌታ ቤት እንደማደጌ ቤተክርስቲያን ከልጅነት ጀምሮ ሄዳለሁኝ፣ እካፈላለሁ፣ የቤተክርስቲያንን ስርዓት አውቃለሁ። ግን ክርስቶስን በራሴ እንደ ግሌ አላቀውም። ነፍስ ማወቅ ከጀመርኩ ጀምሮ ግን ጌታ ኢየሱስ ክርስቶስን እያወቅኩኝ መምጣት ጀመርኩኝ። በጣም ለመንፈሳዊ ነገሬና ለእድገቴ ለውጥ የሆነው የትምህርት ቤት ሆኜ የ fellowship ፕሮግራም ነበረ። Fellow እና fellow ላይ በሳምንት አንድ ቀን የጸሎት የአምልኮ ፕሮግራም አለ ትምህርት ቤት፣ እና በዛ የጸሎትና የአምልኮ ፕሮግራም ላይ fellow ን እንድካፈል የሚፈልጉ leader ኦች አሉ፣ መሪዎች አሉ። እና በጣም የሚገርመው እነኛ መሪዎች ከትምህርት ቤት fellow እንኳን ስቀር ግቢ ውስጥ ይፈልጉኛል፣ ትምህርት ቤት ውስጥ ማለት ነው ይፈልጉኛል። ለምን ቀረ ይሉኛል፣ ስልክ ይደውላሉ፣ ይይዙኛል። እና አንድ መንፈሳዊ ነገሬ ለውጥ ውስጥ የመጣው በዛ አማካኝነት ነው። ሁለተኛ በቤተ ክርስቲያን በጸሎት ህብረት ውስጥ እንዲሁም በ choir ውስጥ ማገልገል ጀምሬ ነበረ። Worship team እና ከነሱ ጋር ህብረት ማድረግ ጀምሬ ነበረ። ከዛ እያለ ነው fellowship ኡ ግን በጣም ተጽዕኖ ፈጠረብኝ። በመንፈሳዊ ነገር ውስጥ እንድለወጥ አደረገኝ፣ ክርስቶስን እንዳውቅ አደረገኝ። እና በዛ ደግሞ በ fellowship ውስጥ ብዙ ወጣቶች ናቸው የሚሳተፉት፣ የትምህርት ቤት ተማሪዎች ናቸው የሚሳተፉት። እና በዛ አማካኝነት መንፈሳዊ ነገሬ መለወጥ ጀመረ። አገልግሎትም በዛ አማካኝነት ነው የጀመርኩት። Choir ውስጥ ነበርኩ፣ የጸሎት ህብረት ውስጥ ነበርኩኝ። ግን fellowship ላይ ነው totally አገልግሎት የጀመርኩትኝ። እና በ fellowship leader ላይ አንድ ጊዜ የጋበዝነው አገልጋይ ቀረብን።
ከዛ በፊት ግን አገልግል ይሉኛል እና አገልግል
ጥሪ ውስጥ ጸጋው እንዳለ ታውቅ ነበር?
ጥሪ አቅ ነበረ። ምክንያቱም በዛ fellowship ስንማር በትምህርት ቤት በ fellowship በ team ኣችን ውስጥ የሚመጣ ነቢይ፣ የሚመጣ አገልጋይ ሁሉ ነቢይ እንደመሆን ነው የሚነግረኝ። እኔ ደግሞ ነቢይ የመሆን ሀሳብ፣ አገልጋይ የመሆን ሀሳብ ሳይሆን በ construction management ነው መማር የነበረው። Contractor ነው መሆን የምፈልገው። ትልልቅ ህንፃዎች ለመስራት የራሴ ድርጅት ለመክፈት ነው የኔ ፕላን የነበረው። ግን እዛ በሳምንት አንድ ቀን በሚኖረን ጸሎት ላይ ከተለያየ ሀገር አገልጋዮች ይጋበዛሉ። ነብይ ነህ፣ ታገለግለኛለህ፣ አይኖችን እከፍታለሁ፣ መንፈሳዊ ነገርህን እቀይራለሁ ይለኝ ነበር በተደጋጋሚ። እኔ ደግሞ አልፈልግም። Finally ግን አንድ ቀን ለምን አንተ አትሰብክም? አገልጋይ ቀረና የጋበዝነው fellow ላይ ከዚህ ከአዲስ አበባም ከተለያየ ሀገርም እንጋብዛለን። የ fellow ኣችን በጣም ጠንካራ፣ ብዙ ሰዎች የሚካፈሉበት fellow ነው እና ለምን አንተ አትሰብክም ባሁኑ እንደዚህ እንደዚህ ብለው አሉ እና አገልጋይም ደግሞ ቀረብን፣ ስበክ አሉኝ። እኔ ለመስበክ አይደለም ዘፍጥረትን አውጣ ስባል ራእይን የማወጣ ሰውዬ ነኝ። ጭራሽ ስለ መጽሐፍ ቅዱስም እውቀቱም የለኝም፣ ግን በልምድ እካፈል ነበር፣ እጸልይ ነበር፣ ጌታን ግን እፈልግ ነበር እና እሺ ብዬ አልኳቸው። ፕሮግራም አስያዙኝ። የዛን ቀን ዘፍጥረት ላይ ያለችውን ስለ አብርሃም፣ አብርሃም እግዚአብሔርን በእምነት እንደታዘዘ ዘፍጥረት ላይ የነበረውን ቃል በእስክሪብቶ ጻፍኩኝ፣ ተዘጋጀው፣ ጸለይኩኝ እና ወጥቼ በእምነት እግዚአብሔርን መታዘዝ ስለሚል ነበረ የሰበኩ ስብከት ራሱ። እና በእምነት እግዚአብሔርን ስለመታዘዝ፣ አብርሃም እግዚአብሔርን አምኖት ነበረ፣ ከዛ ደግሞ ማመን ብቻ ሳይሆን ታዞታል በሚል ሀሳብ ሰበኩ። ስወርድ ሁሉም አቀፉኝ እና ይሄንን ጸጋ ይዘህ ነው ወይ የተቀመጥከው? በጣም የሚደንቅ ጊዜ ነው። እኔ ማለቁን ነው የማውቀው። ከምን እንደጀመርኩ አላቅም፣ ምን ላይ እንደጨረስኩ አላቅም። እና ይህንን ጸጋ ይዘህ ነው እንዴ እስከዛሬ የተቀመጥከው ብለው ሰዎችም በጣም ደስ አላቸው። የሚገርም ቃል ነበረ፣ የሚገርም አገልግሎት ነበር አሉ። በዛ አማካኝነት fellowship ላይ ራሴን ማሳደግ ጀመርኩኝ። ከዛ ወደ fellowship leader ነት አመጡኝ። Leader ደግሞ ሲያደርጉኝ የ fellowship መሪ ስሆን በ fellowship መምራት ውስጥ እግዚአብሔርን ማገልገል ጀመርኩና በዛ አማካኝነት ነው ወደ አገልግሎት፣ ከዛ ቤተክርስቲያንም ውስጥ አገለግል ነበረ እያለ ነው በውስጥ የነበረው ጸጋ ማደግ የጀመረው።
Fellowship በጣም ያንተን ጸጋ ለማውጣት ትልቅ አስተዋጽኦ ነበረው ማለት ነው። ከዛስ በምን አጋጣሚ ወደ ትንቢት አገልግሎት? አሁን በብዛት ሰው የሚያውቀው በትንቢት አገልግሎት ነው፣ ነቢይ ማራናታ ተብለህ የምትታወቀውና በምን አጋጣሚ ወደዛስ አገልግሎት ገባ?
እንደነገርኩ አገልግሎቱ በ choir ውስጥም እንጸልይ ነበረ፣ ጾም ጸሎት እንገባ ነበረ። ናዝሬት ደቡብ መሰረተ ክርስቶስ ይባላል church ኣችን እና እዛ ውስጥ ውስጤ ጸጋ በእግዚአብሔር ሰዎች እንዳለ ይነገረኝ ነበር። እኔም feel ማድረግ ጀመርኩ። ከዛ ግን በጣም የጸሎት ህብረቶችን እንሳተፍ ነበር እና አንድ ጓደኛ እሱ officially አገልጋይ ነው፣ ነብይ ነው እና ከእሱ ጋር የጸሎት ህብረቶች ላይ እንሄዳለን እና አዳማ ውስጥ ብዙ የጸሎት ህብረቶች አሉ። ሰኞ ቀን የሚባሉ፣ አርብ ቀን የሚባሉ፣ ሐሙስ ቀን የሚባሉ፣ ሮብ ቀን የሚባሉ እና እነዛ ውስጥ እንጸልያለን።
እንዲሁ የተለያየ ቦታ ቤት ውስጥ ነው የሚጸለይባቸው።
የተለያየ ቦታ ሆኖ ቤት ውስጥ ነው የሚጸለየው። በቃ ጸሎት ብቻ ነው እና እዛም እግዚአብሔር የሚናገረኝ እኔ ነብይ እንደሆንኩኝ ነው። እነኛ ነገሮች ላይ እሳተፍ ነበረ። Totally እንዲህ ሲሆን በውስጤ ደግሞ ማገልገል ወደ መፈለግ ረሃብ ገባብኝ። የአገልግሎት ረሃብ።
መልእክቱ ሲደጋገም።
መልእክቱ ተደጋጋሚ ሆነ። እኔም ደግሞ የአገልግሎት ረሃብ ጥማት ውስጥ መግባት ጀመርኩ። ከዛ በኋላ so የአገልግሎት ረሃብና ጥማት ውስጥ ከገባው በኋላ እግዚአብሔር በነገራችን ላይ አንድን ሰው ሲቀባ በራሱ አማካኝነት ጥሪ አስቀምጦበት ይቀባዋል። በውስጡም ደግሞ በፍላጎቱ አማካኝነትም አሳልፎ ይሰጠዋል። ረሃብ ከሌለ ጥጋብ የለም። ሰው ሲርበው ብቻ ነው ምግብ የሚበላው እና ካራበህ ጤነኛ አይደለም፣ ሆስፒታል ነው መሄድ ያለብህ። እና ሲርብህ ነው ምግብ የሚያስፈልግህም፣ የምትበላውም ሲርብህ ነው። እና ያ ረሃብ ወደ ውስጤ ከመጣ በኋላ መቀባት ወደ መፈለጉ መጣው። እግዚአብሔር እንዲቀባኝ፣ አይኖቼን እንዲከፍት እና ይሄ ጓደኛዬ አጋንንት ያስወጣል፣ ጸሎት ቤት እንሂድ ፕሮግራም አለኝ ይላል። አገልግሎት ሲጋበዝ ይዞኝ ይሄዳል። ሰዎች በመንፈስ ቅዱስ ይነካሉ፣ የሚገርም ትንቢት ያመጣላቸዋል። እና እሱ በጣም ቀጭን ነው። ወፋፍራም ሰዎች በመንፈስ ቅዱስ ተነክቶ ይወድቃሉ። አሁን ይወድቃል ካለ ይወድቃሉ። እና እኔ አንዳንዴ አይወድቁም ራሱ ብዬ እገባለሁ። እና እሱ physical ኡን ነው እኔ ለካ የማየው። እና ከዛ ውስጤ አጋንንት ሲያስወጣ ሳይ፣ ሰዎች መልእክት ሲያመጣ ሳይ፣ ቸርቹ ሲያገለግል ሳይ ረሃብ መጣ። ከዛ በኋላ ነው ወደ መቀባቱና እግዚአብሔርም ተናግሮኝ ወደዚህ ወደ ትንቢታዊ አገልግሎት ውስጥ አይኖቼን እግዚአብሔር ወደ መክፈት የመጣው። እና በምጸልይበት ሰዓት ላይ አንድ ቀን ራእይ አየሁኝ እና ራእይ አይቼ
ይሄ የመጀመሪያ experience?
የመጀመሪያ ጊዜ ማለት ነው። እና አይቼ ነገርኩት። ስነግረው እሱ ነው አለኝ። እሱ የእግዚአብሔር ድምፅ ነው። እግዚአብሔር በቃ vision እያሳየህ ነው። እንደውም በጣም ስትቀባ
ለጓደኛ ነበር የነገርከው?
ጓደኛዬ ነው፣ ነብይ ነው። ግን ከዛ በፊት የሚገርም ለመጀመሪያ ጊዜ መልእክት መጥቶልኛል church ላይ። ለመጀመሪያ ትንቢት የሚባለውን ሳላቅ የሰማሁት እዛው መሰረተ ክርስቶስ እኛ church የሚያገለግል ፓስተር አለና ፓስተር ሙሌ ይባላል። ለመጀመሪያ ጊዜ መልእክት ነግሮኛል፣ አይ እንደማገለግል ጥሪ እንዳለብኝም በእሱ አማካኝነትና ይሄንን ለጓደኛዬ ስነግረው በቃ እሱን የእግዚአብሔር ድምፅ አጥብቀህ ጸልይ አለኝ። ከዛ ግን totally ወደ ጸሎት እግዚአብሔርን ወደ መፈለግ መጣው። ከዛ በቃ መቀባት ስለምፈልግ ለ13 ሰዓት ያክል ለ14 ሰዓት ያክል እጸልይ ነበር ረጅም ጊዜ።
እንደዚህ ማለት እያቋረጠ እየገባ እየወጣ ብቻ በጸሎት ማሳለፍ ነው ቀኑን ሙሉ ወይስ ሳታቋርጥ?
All day።
ሙሉ ቀን?
All day፣ በቃ ሙሉ ቀን ለአስራ ምናምን ሰዓት እጸልያለሁ። ከዛ በኋላ አይኖቼ እየተከፈቱ እግዚአብሔርም አይኖቼን እንደሚከፍት እየተናገረኝ ድምፁን እየሰማው ትንቢታዊ ወደሆነ አገልግሎት ውስጥ ገባሁኝ። ከዛ ደግሞ በ deliverance ም አገልግሎት ሳገለግል በዛም አገልግሎት ላይ ጌታ ተናገረኝ። Totally ወደዚህ አገልግሎት የጸጋ አሰራር ውስጥ ገባሁኝ ማለት ነው።
የሚገርም ነው። በትንቢት አገልግሎት እንግዲህ በጣም ቆየት ያሉ አመታትን አገልግላል። ላለፉት አመታት በርካታ አመታት የተለያዩ ሰዎች የሚያውቁሃልና ከዛ በኋላ አንተ ወደዚህ አገልግሎት deep ከገባ በኋላ ማትረሳቸው በህይወት happen ያደረጉ ነገሮች ያየሃቸው በዚህ ትንቢት አገልግሎቶች አሉ የምታስታውሳቸው?
በጣም ብዙ ናቸው።
እስቲ ለምሳሌ?
ለምሳሌ 2 ዓመት ሙሉ ወንድማቸው ጠፋና 2 ዓመት ሙሉ ወንድማቸው ጠፍቶ ዜና ላይ፣ ሬዲዮ ላይ፣ ጋዜጣ ላይ አስነግረዋል። እና ጠፍቷል። ቤተሰቦቹ ከቤት ጠፍቶ ቤተሰቦቹ በጣም ይፈልጉታል እና መጨረሻ በቃ ጊዜው እየሄደ እየረዘመባቸው ሲሄድ ተስፋ ወደ መቁረጥ ውስጥ ገቡና ቤተክርስቲያን መጡ።
ከቤት ጠፍቶ ማለት ነው ወጥቶ?
ጌታ አስነሳቸውና ልጃችን ጠፍቷል እያላችሁ ነው እና ልጃችሁ ደግሞ ጠፍቶ ተስፋ ቆርጣችኋል፣ ማድረግ ያለባችሁን ነገር ሁሉ አድርጋችኋል። አዎ ብለው አለቀሱ። ልጃችሁ አሁን እኔ ስጸልይለት በረሃ ላይ ነው ያለው እና ይመጣል፣ ጌታን ይቀበላል፣ አልሞተም በሕይወት አለ አላቸው ጌታ። ከ church ሳይወጡ ለረጅም ጊዜ ሳይደውል የነበረው እዛው church ውስጥ ሆኖ ደወለላቸው። እዛው ተገኘ፣ ደወለላቸው፣ ጌታን ተቀበለ። አሁን አብሯቸው ነው ያለው። እንዲሁም ደግሞ ብዙ ማረሳው አንዲት እህት የቆዳ ካንሰር ተብላ ጭንቅላቷ በጣም ታሟል። ሆስፒታል ውስጥ የተለያየ ሕክምና አድርጋለች። በቃ ተስፋ የለውም ተብሏል። ልጅ መውለድም አትችልም በህመሙ አማካኝነት እና church መጣች። ካንሰር ተነቀለን ያላት ጌታ ተፈወሰች። አሁን አራት ልጅ አምስት ልጅ ወልዳለች። እዚሁ አዲስ አበባ ነው የምትኖረው እና እነኚህ አይረሱኝም። ጥቁር አንበሳ ላይ ደግሞ ቅርብ ጊዜ የተለቀቀን ቪዲዮ አለ ማረሰው። ልጁ ሞተ። ልጅ ነበራቸው፣ ታመመ፣ ሞተባቸው። ዶክተሮች ልጃችን ሞተ እኮ ሲሉ ከዚህ በላይ ምን ጠብቃችሁ ነበር፣ በቃ ይዛችሁ ውጡ አላቸው እና ተደውሎልኝ ነበረ። በአጋጣሚ ሄድኩኝ። ሄድን፣ ተጸለየለት፣ ልጁ እዛው ተነሳ፣ እዛው ምግብ መብላት ጀመረ። ይሄ ምስክርነትም አለ ዩቲዩብ ላይ፣ Prophet ማራናታ ሽመልስ የሚለው ዩቲዩብ ላይ እና እነኚህ አይረሱኝም፣ ግን በጣም ብዙ ናቸው።
የሚገርም ነው በጣም። እግዚአብሔር ይመስገን ስለሰጠህ ጸጋ። ከዛ በኋላ አንተ በ fellowship እና በቤተ ክርስቲያን እያገለገልክ አደግክ። Finally የተለያዩ ነገሮች እየተገለጡብህ ወደ ጸጋ አገልግሎት ውስጥ በደንብ መግባት ጀመርክ ማለት ነው። ከዛ ግን ወደ ቤተ ክርስቲያን ወደ መትከል ነው የመጣው። እዛ የነበርክበት ቤተ ክርስቲያን ውስጥ ለመቆየት አላሰብክም? የብዙ ሰዎች ጥያቄ ይመስለኛል ይሄ። ብዙ ሰዎች የተለያየ ነገር ሲገለጥባቸው በተለይ ወጣት አገልጋዮች እዛ መቆየት አይፈልጉም፣ ወጥተው ወደ ራሳቸው ነገር መግባት ነው የሚፈልጉት ይባላል።
ለምትበላውም፣ ለምትጠጣውም፣ ለምትኖርበትም፣ ለምታገለግልበትም ለማንኛውም ነገር የእግዚአብሔር ፈቃድ ያስፈልጋል። እኔ እናንተ ዛሬ ለመገናኘት የእግዚአብሔር ፈቃድ ስለሆነ ነው የተገናኘነው። ብዙ ጊዜ እኔ እናንተ ተቀጣጥረን አልተገናኘንም። So እኔ በዛ አዳማ እንድቆይ ያለኝን ጊዜ እንደጨረስኩኝ እግዚአብሔር በፈቃዱ አማካኝነት ተናግሮኛል። ወደ ራሴ ራእይ ከመግባቴ በፊትም እግዚአብሔር በተደጋጋሚ ያንን ራእይ ሰጥቶኝ ስለነበረ በዛ አማካኝነት ነው ወደ ራሴ የእግዚአብሔር ታላቅነት መገለጫ ቤተክርስቲያን ፕላን ተደርጋ የገባችው። እዛው ሆኖ ማገልገል አይቻልም? ይቻላል፣ አገልግሎት እስከሆነ ድረስ። ግን እዛው እንድትቀመጥ የእግዚአብሔር ሀሳብ ነው ወይ? ሌላ ቦታም ደግሞ ስትሄድ እዛ ቦታም እንድትሄድ ነው ወይ የእግዚአብሔር ሀሳብ የሚለው ነገር በጣም አስፈላጊ ነው፣ አስፈላጊ ነው። ለዛ የእግዚአብሔር ፍቃድ ስለነበረ ነው እንጂ እዛው ሆኖ ማገልገልም ይቻላል።
የእግዚአብሔርን ፍቃድ ለማወቅ የሄድክበት አይነት እንዴት ነው ያወቅከው የእግዚአብሔር ፍቃድ መሆኑን?
አንደኛ ለራሴ ተናገረኝ፣ ሁለተኛ በእግዚአብሔር ሰዎች አማካኝነት ተናገረኝ። እዛም ደግሞ አይደለም የምኖረው፣ አሁን አዲስ አበባ ነው የምኖረው እና በዛ አማካኝነት እግዚአብሔር አወራኝ። ምክንያቱም እሱ የተናገረህ ቦታ ነው በረሃ የሚሆን ምድረ በዳ የሚሆን ማግኘት የሚሆን ማጣት የሚሆን ስኬታማ የምትሆን። መጽሐፍ ቅዱስ ላይ ካስታወስክ እግዚአብሔር ለይስሐቅ ወደ ጌራራ ወደ ግብፅ ሊሰደድ ባለበት ጊዜ ላይ በጌራራ ተቀመጥ አለው። እኔ በዚህ ባርካለሁ አለው። ሰው ሁሉ ግን ለመባረክ ግብፅን እየመረጠ ነው ያለው፣ እየሄደ ነው ያለው እና በተቀመጠበት ቦታ ግን ይስሐቅ 100 እጥፍን አፈራ ይላል። እስኪበልጥ ድረስ እግዚአብሔር ባረከው። አሁን ጉዳዩ እዛ መሆኔ እዚህ መሆኔ ሳይሆን የእግዚአብሔር ፍቃድ ያለበት ቦታ መሆኔ ነው። እና እግዚአብሔር ለእኔም በነቢያቱም አማካኝነት ሲናገረኝ ነበረ። ከዛ ቀጥታ by the way ወደ church plantation አልገባንም። ጸሎት ቤት ነው ፕሮግራም የጀመርነው። እና ጸሎት ቤት ስንጀምር አራት ሰዎች ነበሩ እና አራት ሰዎች ሆነን ነው ጸሎት ስንጀምር የነበረው። ያ ጸሎት ቤት ቤቱ እየሞላ እየሞላ ብዙ ሰው እየተፈወሰ ነፃ እየወጣ እየተባረከ መጣ። ከዛ ነው ወደ church ወደ አዳራሽ የወጣ ነው። ቸርቿም ከዛ በኋላ ነው plant የተደረገችው እና በዝም ብለን አይደለም church plantation ላይ የገባ ነው።
በጣም ደስ ይላል። የቤተ ክርስቲያኗ ስያሜ ይገርመኛል። እኔም ብዙ ጊዜ የእግዚአብሔር ታላቅነት መገለጫ ቤተ ክርስቲያን እንዴት ነው ስያሜ ውስጥ የመጣው?
የእግዚአብሔር ታላቅነት መገለጫ ቤተ ክርስቲያን ድምፅ ነው የሰማሁት። የሚገርም እንዲህ የሚል ድምፅ ሰማሁ እና ወደዚህ vision ውስጥ ከመግባታችን በፊት ድምፅ ሰማሁ።
እንደዚህ የሚል ድምፅ፣
የእግዚአብሔር ታላቅነት መገለጫ ቤተ ክርስቲያን የሚል ወዲያውኑ እንዳይጠፋብኝ record አደረግኩት።
ድምፁ
የእግዚአብሔር ታላቅነት መገለጫ ቤተ ክርስቲያን ብዬ record አደረግኩት። ከዛ ለምንድን ነው ይህንን ድምፅ የተቀበልኩት ብዬ አሰብኩና በቃ የእግዚአብሔር ትልቅነት ብቻ የሚነገርበት፣ የእግዚአብሔር ሁሉን ቻይነት ብቻ የሚነገርበት፣ የእግዚአብሔር ኃያልነት ብቻ የሚነገርበት እንደሆነ መንፈስ ቅዱስ ነገረኝ። ከዛ ያው ወደ ፍቃድ መጣን። ፍቃድም ስናወጣ ራሱ ሆነና ያ ነው ድምፅ ነው፣ literally ድምፅ ነው የሰማሁት፣ የእግዚአብሔር ታላቅነት መገለጫ ቤተ ክርስቲያን የሚል።
የሚገርም ነው። የእግዚአብሔር ታላቅነት መገለጫ አዎ፣ ስያሜውን በጣም ነው የምወደው እኔ፣ ደስ የሚል ስያሜ ነው።
ቤተክርስቲያን።
ቤተክርስቲያኗ ከተተከለች በኋላ እንዳልከኝ አራት ቤተሰቦች ሆናችሁ አራት ሰዎች ሆናችሁ ተጀመረች። ባለፉት ዓመታት ጥሩ እድገት ነበራት። በጣም ቆንጆ የሚባል እድገት ነበራት። ሰፊ ቦታ ነው ያላችሁት አሁንም እና እስኪ ቤተክርስቲያኗን ከጅማሮ አንስቶ እድገቱን ምናምን ይመስል ነበር፣ ውጣ ውረዶቹን ምናምን እስኪ ንገረን እስኪ በዚህ አጋጣሚ።
ቤተክርስቲያን ሰው ከውጭ ሆኖ እንደሚያወራትና ውስጥ ሆኖ እንደሚካፈልባት ወይንም እንደሚያገለግልባት አይደለችም። ቤተ ክርስቲያንን በአንድ ደቂቃ የቲክቶክ ወይ የቪዲዮ ስድብ ልትተች ትችላለህ። ውስጥ ሆነ ግን ስትሰራ ከባድ፣ specially ደግሞ ራዕይ ያላቸው ሰዎች ያውቃሉ። አስተያየት ለመስጠት በጣም ቀላል ነው። ግን አንድን ሰው ቤተክርስቲያን አምጥተህ ይህ እንደዚህ አድርግ እንዲህ ስራ ብትለው በጣም challenge ነው የሚሆንብህ።
መሬት ላይ ወርዶ መስራት ከባድ
መሬት ላይ ወርዶ መስራት በጣም ከባድ ነው። አስተያየት መስጠት በጣም ቀላል ነው። ሰው ደግሞ ገብቶ ከሚሰራ ይልቅ አስተያየት ቢሰጥ ነው የሚሻለው።
ቀሏል።
እኔ ቤተክርስቲያንን በተመለከተ ሰው እንዲህ ነው እንዲያ ነው ሲል ብዙ እንትን አልልም። ምክንያቱም ቤተክርስቲያን ራሷ የምታልፍበት challenge አለ፣ የምታልፍበት ስኬት አለ። ዳር ላይ ሆነህ አስተያየት ከመስጠት ጠለቅ ብለህ ገብተህ አብረህ መስራት ነው የሚሻለው እና በቤተ ክርስቲያናችን በጣም እግዚአብሔር ረድቶን በጣም ብዙ ሰዎች እየተፈወሱ ነው። ብዙ ሰዎች ጌታ ኢየሱስን እየተቀበሉ ነው። ብዙ ሰዎች ደግሞ እየዳኑ ነው ያለው። ከአጋንንታዊ ስርዓት ነፃ እየወጡ ነው ያለው እና challenge የሆነብን እንደ ቤተ ክርስቲያን ቦታ ነው። በጣም የቤተ ክርስቲያን እድገት ጠሩ የአካራይ ኪራይ ኪራይ በጣም challenge ነው እና በጣም challenge የሆነብን ኪራይ ነው። ኪራይ ፍለጋ ከቦታ ወደ ቦታ move ታደርጋለህ። የምትከፍለው ብር ደግሞ church ሲሆን በጣም ብዙ ብር ነው የሚጠይቁ። 150 ሺህ ብር፣ 200 ሺህ ብር ይለዋል። ሌላው ደግሞ የሚያከራዩ ሰዎች ልክ ህዝብ እየበዛ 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 በመጣ ቁጥር ብር ይጨምሩባል። እና እንደ ቤተ ክርስቲያን challenge የሆነብን የቤተ ክርስቲያን ስፍራ ያለማግኘት ነው እንጂ በጣም ብዙ ስራዎችን መስራት እንፈልጋለን። ለምሳሌ እንደ ቤተ ክርስቲያን በ20 ዓመታት ውስጥ ለ50 ሚሊዮን ህዝብ ወንጌል የማድረስ ፕሮግራም አለ። በ20 ዓመታት ውስጥ ለ50 ሚሊዮን፣ ከዚህ በኋላ ባለው 20 ዓመታት ውስጥ ለ50 ሚሊዮን ሰዎች ወንጌልን የመናገር የመድረስ ፕሮግራም አለ። ይሄ ደግሞ በ data ነው። ለምሳሌ የዛሬ ዓመት የሰራናቸው ወንጌል ስርጭቶች አሉ። ካየህ እኔ እወጣለሁ ጎዳና ላይ። የዛሬ 2 ዓመት የሰራናቸው አሉ። እያንዳንዱ ምን ያህል ሰው ጌታን ተቀበለ፣ ምን ያህል ሰው ወንጌል ሰማ የሚለውን በ data እንደ ቤተ ክርስቲያን ይቀመጣል አለ data ም። እና እንደ ቤተ ክርስቲያን ያንን የመስራት ፕሮግራም አለ። Continuously ወንጌልን የማድረስ ትልቁ ዓላማና ፕሮግራም ወንጌል ነው። አጋንንት ቢወጣ፣ በሽታ ቢፈወስ፣ የሞተ ቢነሳ፣ ታላላቅ ታምራቶች ቢገለጡ ፕሮግራሙ ኢየሱስ ነው። በቃ ኢየሱስን የመናገር፣ ኢየሱስን የመስበክ፣ ኢየሱስን የማሳየት ነው። ከዛ ውጪ ምንም ዓላማ የለውም። እና እንደ ቤተ ክርስቲያን challenge ላልከኝ ቻሌንጁ ስፍራ ሁለት ቦታ ሶስት ቦታ ቀይረናል እና challenge ሆኖብናል እና እሱ ነው ቤተ ክርስቲያን ላይ challenge የሚሆነው።
ከዛ ውጭ ግን አሁን በብዛት የነቢያት ቸርቾች የሚተቹበት አንድ ነገር አለ። ምዕመኑ የሚመጣው በየሳምንቱ የተለያየ ምዕመን ነው የሚመጣው። የአብያተ ክርስቲያናት ምዕመን ነው በተለይ ደግሞ በጣም የሚመጣው። ነቢያት አስተምረው ጌታን አስቀብለው ሰውየውን ደቀ መዝሙር አድርገው የሆነ በእግዚአብሔር ቃል እንዲተከል የማድረግ ችግር አለባቸው። በጣም ብዙ ነቢያት ችግር ይሄ ነው። የእናንተ ቤተ ክርስቲያን ሰውን ደቀ መዝሙር ከማድረግ አንጻር ትሰራላችሁ በደንብ?
አዎ፣ የሚመጣ ሰው አዎ፣ የሚመጣ ሰው የሚፈልገውን ነገር ተካፍሎ ይሄዳል።
ምዕመን አላችሁ የራሳችሁ?
ጥሩ ነው። አብሮ የሚቀጥል ሰው ደግሞ እዛው የሚድን ነው። ስለዚህ አብሮ የሚቀጥል ሰው ስትፈልግ ደግሞ አዳዲስ ነፍሳት ላይ invest ማድረግ ነው አሪፉ። አዲስ ነፍሳት ጌታን ተቀብሎ ከአንተ ጋር ሲሆን እዛው ይማራል፣ እዛው ይጠመቃል፣ እዛው ያገለግላል። ያንተም የአገልግሎት ፍሬ ነው። የሚካፈል ሰው ግን ከአንተ ጋር አይደለም፣ church አለው። አንዴ መጥቶ ይባረካል ወይ መስክሮ ይሄዳል። ከአንተ ጋር ላይቆይ ይችላል። እና እኛ እንደ ቤተ ክርስቲያን አሁን እየሰራንም ከዚህ በኋላም ደግሞ በደንብ ለመስራትም ያሰብነው አዳዲስ ነፍሳቶች ላይ ወንጌል ስርጭት ሰርተን ጌታን church ውስጥ የሚቀበሉ፣ ጎዳና ላይ ጌታን የሚቀበሉ ሰዎች ላይ ነው invest ማድረግ የምንፈልገው። እና እንደ ቤተ ክርስቲያንም እሱን እንሰራለን እንጂ አሁን የእግዚአብሔርን ጸጋ አይካፈሉም ማለት አትችልም። አይካፈሉም ማለት አትችልም። ብዙ ሰው ministry church ላይ by the way ጌታን ይቀበላል። ብዙ ሰዎች ጌታን ministry church ኦች ላይ ይቀበላል። ወንጌል ጎዳና ላይ ሲሰራ ብዙ ሰው ጌታን ይቀበላል። ስለዚህ ይሄም ጥሩ ነው፣ የድሮዎቹም ጥሩ ናቸው። የድሮ ቸርቾች የምንላቸውም በጣም መኖር አለባቸው። የ ministry church ኦችም በጣም አስፈላጊ ናቸው። አሁን የድሮቹን እያደነክ የ ministry ዎቹን እየናክ አይሆንም። ምክንያቱም እንዲህ ስትል ወንጌል ድሮ ቀረ፣ አሁን ወንጌል የለም እያልክ ነው። አሁን የድሮቹም ጋር ወንጌል አለ፣ ministry የምትላቸውም ጋር ወንጌል አለ። እና እንደ ቤተ ክርስቲያን ላይ እንደ እግዚአብሔር ታላቅነት መገለጫ ቤተ ክርስቲያን አዲስ ነፍሳት ላይ ነው እኛ የምንሰራው። አባልም የተጠመቁም ሰዎች የዳኑ ሰዎችም አገልግሎትም የሚጀምሩ ሰዎች የምናደርገው እነሱ ላይ።
እንግዲህ Prophet ማራናታ በጣም ቆንጆ ቆይታ ነው እያሳለፈን ያለ ነው። በቅርቡ አንድ መጽሐፍ አውጥተሃል፣ ትንቢትን ማስፈጸም የሚል በአንተ የተጻፈ። በጣም እኔ ሳነበው ደስ ብሎኛል። እውነት ለመናገር እንደዚህ expect አላረኩም ነበርና የሚገርም መጽሐፍ ነው። መጀመሪያ ስለ መጽሐፉ በደንብ detail ከማውራታችን በፊት እንዴት ሀሳቡ መጣ? እንዴት ጻፍከው? ትንቢትን ማስፈጸም።
ነቢይነት በእግዚአብሔር ዘንድም በሰው ዘንድም እጅግ የተከበረ የአገልግሎት ዘርፍ ነው። ነቢይነትን አንተ በምትሰጠው አስተያየት በፍጹም ልታቀለውና ልታንቋሽሸው አትችልም። ለአገልግሎቱ እውቀት የሌላቸው ሰዎች፣ ስለ አገልግሎቱ መረዳት የሌላቸው ሰዎች ብዙ ነገሮችን ሲያደርጉ ተገነዘብኩኝ። መነሻቸውን ግን ስታጠና የእግዚአብሔር ቃል እውቀት ያለበት አይደለም። እንዲሁ ነብይ ብቻ ጠል ከመሆናቸው የተነሳ ነው። ስለዚህ ለምንድን ነው የነቢያትን አገልግሎት ትክክለኛ የሆነውን ነገር ከእግዚአብሔር ቃል መረዳት የማንችለው ብዬ ማሰብ ጀመርኩና ከመጀመሪያው ራሱ ነብይ ማለት ምንድን ነው የሚለውን ሀሳብ ገና ምዕራፍ 1 ላይ ስትገልጠው የምታገኘው እሱን ነው። እና ነብይ ማለት ምንድን ነው፣ ነብይነት ከእግዚአብሔር ቃል angle ምንድን ነው የሚሉ ሀሳቦችን መጻፍ ጀመርኩኝ። ከዛ በኋላ ደግሞ የብዙ ሰው ጥያቄ ለምንድን ነው የተነገረኝ ትንቢት የማይፈጸመው? እግዚአብሔር በነቢያት ተናግሮኛል፣ ብዙ አውርቶኛል፣ ሰው ትንቢቱ አልተፈጸመም። ያለመፈጸም ችግር የብዙ ሰው ችግር ሆኖ አየሁኝ። እና ችግሩ ከማን ነው? እግዚአብሔር የምር ተናግሮ ነው የማይፈጸመው ወይስ እኛ ትክክለኛ መንገድ ላይ ሳንሆን ቀርተን ነው የማይፈጸመው የሚል ሀሳብ ወደ ውስጤ ሲመጣ ነው ይህንን መጽሐፍ ወደ መጽሐፍ የተቀየረውና በጣም ብዙ ሰው ነው የወደደው። እኔም በዚህ ደረጃ expect አላደረኩም እውነት ለመናገር፣ ግን በጣም ደስ የሚል ነገር ነው ያለው። እውነተኛና ሐሰተኛ ነቢያቶች የሚል ሀሳብም
ስለ እውነተኛና ሐሰተኛ አለ። ከዛ ደግሞ ስለ
major ና minor Minor ነቢያት።
ነቢያት። አሁን እንደውም የዘመናችን በጣም የቤተ ክርስቲያን ውስጥ አሁን የሆኑ ሰዎች ይነሱና major prophet ነኝ ምናምን ነገር ይላሉና ይህም በብዙ ለትችት ለምናምን ሲያጋልጠን ነበርና ሀሳቡን ስታነሳ አንተ major ነቢያትና ኢሳያስ፣ ኤርሚያስ ምናምን ብለህ ከዛ እስቲ ግን እንዴት ነው ይሄን ነገር ትንሽ ብታብራራው ደስ ይለኛል፣ በዚህ አጋጣሚ ለሚመለከቱን ተመልካቾች።
እዚሁ መጽሐፉ ላይ ብዙ ሀሳብ ተቀምጧል ስለ major ና ስለ minor ነቢያት። Major ና minor ነቢያት ተብለው የነበሩት በብሉይ ኪዳን ዘመን የነበሩ እነ ኢሳያስ፣ እነ ኤርሚያስ ታላላቅ ነቢያቶች ተብለው ተጠቅሰዋል። Major ነታቸው ደግሞ የተገለጠው በመልእክታቸው፣ በጻፉት ጽሁፍ፣ ባስተላለፉትና ሰርተው ባለፉት ጉዳይ ነው። Minor ደቂቅ ነቢያቶች የሚባሉም ደግሞ በዛው በመጽሐፉ ላይ ተጠቅሰዋልና major ነት የምትሰራው የስራ ውጤት እንጂ አንተ የምትሰጠው ታፔላ ነው ብዬ አላምንም። Detail የማልነግርህ መጽሐፉን እንዲያነቡ ስለፈለግኩ ነው። እዚህ ጋር ከተናገርኩኝ መጽሐፉ ውስጥ ያለውን ሀሳብ በደንብ ቢያዩት መልካም ነው እና title አይደለም፣ የስራ ውጤት ነው። Major ያስባላቸው ምንድን ነው? በዘመናት መካከል still እስካሁን የማይሻሩ ትንቢቶችን፣ ወደፊት ያልተፈጸሙት እስካሁን ድረስ የተፈጸሙ፣ ወደፊት ደግሞ ስለ ክርስቶስ ምጽአት ሁሉ የተነበዩበት ሀሳብ ነው። ለምሳሌ ኢሳያስን ብታየው ስለ ኢየሱስ አስቀድሞ ተንብየዋል። ከ600 ከ700 ዓመት በኋላ ነው ኢየሱስ የተወለደው እና ትልልቅ ስራዎችን በመስራታቸው ነው major ና minor የተባሉት። እኛ ሀገር ደግሞ ትልቅ ስራ ሳንሰራ የ major ነትን የ minor ነትን ታፔላ ስንለጥፍ እናያለን። Major ነህ ማለት ደግሞ አንተ ትልቅ ነህ ማለት ደግሞ አይደለም። የስሙን መጠቀሙ title አድርጎ መሄዱ ነው እንጂ ከባድ የሆነው ሰው ዘንድ ላይ ያንተን ትልቅነት ያጎላል ብዬም አላምንም። የስራ ትልቅነትን ነው። ግን ስራ ላይ ስትመጣ ብዙም የእነሱን ያክል አልተሰራም እና በዛ ሀሳብ የተነሳ ነው ጽሁፉ። መጽሐፉን ደግሞ በህይወት በደንብ እውቀት ይጨብጡበታል።
ብዙዎች ቢያነቡት አሪፍ ነው። በጣም ቆንጆ መጽሐፍ ነው። እኔ እውነት ለመናገር ወድጄዋለሁ። በደንብ ብዙ ዋቢ መጽሐፍትን ጠቅሰህ በደንብ አብራርተህ ነው ብዙ ነገሮችን የጻፍካቸውና አሁን ደግሞ በኢትዮጵያ ቤተክርስቲያን በጣም abuse እየተደረገ ያለ አገልግሎት የነብይነት አገልግሎት ነውና ነቢይ ነን የሚሉ ሰዎችን በጣም የወጣ character አላቸው። እንደ እግዚአብሔር ቃል አይኖሩም። ከእግዚአብሔር ቃል ውጭ የሆነ ልምምድ አላቸው። እሱ በአጠቃላይ የወንጌላውያን የሚባለውን ማህበር እያሰደበ እያስተቸ ነው ያለውና ለዛ ምላሽ ለመስጠት ነው በዋናነት መጽሐፉን የጻፍክበት።
አዎ፣ ማለት ይሄንን መጽሐፍ አንብበህ by the way በጣም ጥሩ ግንዛቤ ይኖርሃል። የተበላሸህን እምነት ታስተካክለዋለህ። ብዙ ሰዎች አንብበውት እኔ እንደዚህ አይነት አልመሰለኝም ነው ያሉት። ብዙ ሰዎች ስለ ነቢያት አገልግሎት አይመስለኝም። Because እነሱ ተቀነጫጭበው ወይ እኛን የሚሰድቡንን ወይ የሆኑ ነገሮችን ነው የሚያዩት። ያው personally ም የደረሰባቸው ነገር ሊኖር ይችላል። ግን more ከእግዚአብሔር ቃል angle ምንድን ነው ነው። ለምሳሌ ሐሰተኛና እውነተኛ ነቢያቶች የሚል ምዕራፍ አለ እና ሐሰተኛና እውነተኛ ነቢያቶች ምንድን ነው መገለጫቸው? ሁሉም ሐሰተኛ አይደለም። በመሰረቱ እዚህ ሀገር ላይ ቢሳካልህም አጭበርብሮ ነው ትባላለህ፣ ወይ አስጠንቁሎ ነው እንደዚህ አድርጎ ነው ትባላለህ። የሆነ ደረጃም ብትደርስ ሁሉንም የመጨፍጨፍ ነገር አለ። እሱ ተገቢ አይደለም። ለምሳሌ ሐሰተኛ ነቢያቶች ስትል የመጀመሪያው ነገር እዚህ ላይ ከህዝቡ እንዴት እንደሚጠቀሙ ነው እንጂ እንዴት ህዝቡን እንደሚጠቅሙ አያስቡም ይላል። So የምታገኘውን ሳንቲም፣ የምታገኘውን ዝና፣ የምታገኘውን የሆነ ነገር ነው የምታስበው ሐሰተኛ ስትሆን። ሁለተኛ መሰረታቸው የእግዚአብሔር ቃል አይደለም፣ ቃሉን አያስተምሩ። ገብቶሃል?
አይሰብኩትምም፣ ለህዝቡም አያስተላልፉም። ቃሉን ከሚሰብኩ ይልቅ condition ኑ፣ atmosphere ኡ ምን ይላል፣ ሁኔታው እና ዛሬ ገብቼ ጉባኤውን እንደዚህ ብለው ምን ሊፈጠር ይችላል ብለው አስበው ነው የሚገቡት።
ሁኔታውን፣
ሰዎች እንዴት እንደሚጠቅሟቸው ነው እንጂ እነሱ እግዚአብሔር ባስቀመጠላቸው ጸጋ እንዴት እንደሚጠቅሙ አያስቡም። በመሰረቱ አገልግሎት ማለት እንዴት ትውልድን እንደምትጠቅም የምታስብበት እንጂ ከትውልድ thank you ን እፈልጋለሁ ብለህ፣ ገንዘብ እፈልጋለሁ ብለህ፣ የሆነ ነገር እፈልጋለሁ ብለህ የምትኖርበት ህይወት አይደለም።
አይደለም።
ስለዚህ መጥቀም ነው ማለት ነው። ባሪያ እንድትሆን ያደረገ፣ ባሪያ ደግሞ ከሆንክ በቃ እንድታገለግል ነው የጠራ። ወደ እውነተኛዎቹ ደግሞ ስትመጣ ቃሉን ያስተምራሉ። የህዝቡን atmosphere ሳይሆን right now የእግዚአብሔር ድምፅ ምን ይላል፣ በዛ ሰዓት ላይ እግዚአብሔር ምን ያወራል? ተመለሱ ነው ይናገሩታል። እንደዚህ አድርጉ ነው ይናገሩታል። እንደገና ደግሞ ህዝቡን ነው መጥቀም የሚያስቡት። ሌላው ገንዘብ ተኮር ናቸው ሐሰተኛ ነቢያቶች። ገንዘብ ብቻ እንዴት make እንደሚያደርጉ። እንደውም አንድ ወዳጄ ምን አለ፣ pastorpreneur ኦች ናቸው አለ። Entrepreneurship እንደሚባለው pastorpreneur ኦች የሚባለው አሉ አለ። እንዴት ገንዘብ make እንደሚያደርጉ፣ እንዴት ገንዘብ ብቻ እንደሚያገኙ ነው እንጂ የሚያስቡት እንዴት ለትውልድ እንደሚጠቅሙ አያስቡም አለ። እውነተኛ ነቢያቶች ጋር ደግሞ ስትመጣ ገንዘብ እንዴት እንደሚያስቡ አይደለም፣ ያላቸውን ነገር እንዴት እንደሚሰጡ ነው የሚያስቡት። እና ስለ ሐሰተኛ ስለ እውነተኛ ነቢያቶችም በደንብ ተገልጾበታል እሱ ላይ።
አዎ፣ በደንብ አለ እዚህ መጽሐፍ ውስጥ፣ ቢያነቡት ብዙ ነገር clear ይሆንላቸዋል ብዬ አስባለሁ። አሁን በምድራችን ብዙ በጣም የተበላሸ ነገር ስላለ በተለይ ከነቢያት አገልግሎት አንጻር እንዳልከው በጣም ገንዘብ focused ነው። ብዙዎቹ አስጠንተው የሚተነብዩ አሉ። በጣም abuse ተደርጓል ኢትዮጵያ ውስጥ የትንቢት አገልግሎት። በዚህ መሀል ግን እውነተኛ ብዙዎቻችን እንድንጠቀምበት በብርቱ ፈልጉ የተባልነው የትንቢት አገልግሎት እየተመታ ነው። ብዙ ሰው እየጠላ ነው ያለው አሁን የትንቢት አገልግሎት። ለምን ማለት አንደኛ አይፈጸምም፣ ቅድም እንዳልከው የሚል ብዙ ሰው እምነት አለው።
እሱ ላይ ግን አይፈጸምም የሚለው ሀሳብ ላይ የብዙ ሰው ችግር ምን ይመስለኛል መሰለ፣ እንዳይፈጸም ያደረገውን ጥያቄ ብዙ ሰው ቆም ብሎ አያስብም። ለምሳሌ ትንቢት ጠንካራ እምነት ይፈልጋል። አብርሃምም አመነ ይልና ጽድቅም ሆኖ ተቆጠረለት ይላል። ረጅም ዓመት ልጅ የለውም፣ በዛ እድሜው ትወልዳለህ ሲባል አመነ ይላል። ስለዚህ ትንቢት እንደሚፈጸምም መጀመሪያ ማመን አለብን።
ሰው ግን እንዴት እምነቱን ያሳድግ?
እንዴት?
ማለት እንዴት ይመን ሰው ማለት?
የሚመጣ no፣ መጀመሪያ ነው prophecy ው፣ ትንቢቱ በሚመጣልህ ሰዓት ላይ ለምሳሌ እግዚአብሔር ያንተን situation አይቶ አይደለም የሚናገረው። ባዶህን ሆነህ በጣም ለብዙ ሰው የምተርፍ ነህ ይልሃል። እርቦህ የምግብ ሆቴሎች ይኖሩሃል ይላል። የታክሲ አጥተህ ብዙ መኪና ነጋዴ ነህ መኪና ይልሃል። ታመህ ትፈወሳለህ ይልሃል። So መነሻው ላይ ማመን አለብህ። አንድ ሁለተኛው ነገር ደግሞ ትዕግስት ይጠይቃል። አሁን ብዙ ሰው ልክ እንደ fast food ነው። ተናገረ ጌታ ነገ ጠዋት ለምሳሌ እባርካለሁ አለው አይደል? ማታ ነገ ጠዋት የሆነ ሚሊዮን ብር account ላይ ገብቶ የሚገርም የሆነ 20 ምናምን ሚሊዮን ብር V8 መኪና ገዝቶ ልክ ብቻ የሆነ ህንፃ እጁ ላይ ገብቶ ነው expect የሚያደርገው።
በቅጽበት የሆነ ታምራት
ቅጽበታዊ በረከት አለ፣ የምንጠብቀውም ደግሞ አለ እና ታጋሽ መሆን አለብን። ትንቢቱ እስኪፈጸም ትዕግስት ያስፈልጋል። አንዲት ሴት አንድ የእግዚአብሔር ሰው ጸለይላት፣ ልጅ ትወልጃለሽ አላት እና ልጅ ረጅም ዓመት ተቸግረዋል። Church መጣች፣ ልጅ ትወልጃለሽ ሲላት በሳምንቱ ቢሮ መጣች። የዛሬ ሳምንት prophet በህዝብ ፊት ትንቢት ተንብየልኝ ነበረ፣ ልጅ ግን አላረገዝኩም አለች። አሁን በአንድ ሳምንት ልጁ ብቅል የሚል አይደለም፣ process አለው፣ ሂደት አለው።
እንዴት ይታወቃል?
የሚገርም ግን ከዛ በኋላ አረገዘች፣ ወልዳ ምናምን መሰከረች። እና በአንድ ሳምንት ልዩነት ውስጥ እና እግዚአብሔር የተናገረውን ነገር X ማድረግ የለብንም።
ግን እግዚአብሔርን የተናገረው ወይ የሚለውን በዛ ሰዓት እንዴት ነው የምናረጋግጠው?
አንደኛ ትንቢትን መርምሩ ይላል። መንፈስ ቅዱስ ለራስህ ይመሰክርልሃል።
ውስጥ confirm ያደርግልሃል።
ውስጥ confirm ያደርግልሃል። ለምሳሌ ጌታ ሲናገር፣ መንፈስ ቅዱስ ሲናገር አንዳንዴ አትነካ፣ ውስጥ sense የሚያደርገው ነገር የለም። በጎቼ ድምፄን እኮ ይሰማሉ ይላል። የእግዚአብሔር ድምፅ አንተም ጋር አለ። አንተ ጋር ባለው ድምፅ ነው የሆነ ሰው መጥቶ ትንቢት የሚያመጣልህ፣ ይመሰክርልሃል። ለምንድን ነው የሚመሰክርልህ? ውስጥ ስላለ ነው። በብርቱ ፈልጉ ትንቢትን ይላል፣ አትናቁ ይላል፣ መርምሩ ይላል። ስለዚህ ያንን ትንቢት ገና ሲጀመር feel ታደርገዋለህ። ሁለተኛ አንተ ውስጥ እንደ ተስፋ ሆኖ የተቀመጠ case አለ።
እንደ ተስፋ ሆኖ የተቀመጠ ጉዳይ አለ። እዛ ጉዳይ ላይ ነው መንፈስ ቅዱስ መጥቶ የሚናገር። አይተህ ከሆነ ያለቅሳሉ፣ ይነካሉ፣ ይወድቃሉ። Expect የማታደርጋቸው ሰዎች አፈር ላይ የሆነ ነገር ሲሆኑ ታያለህ። በጣም ሲደሰቱ ታያለህ። ይሄ የመንፈስ ቅዱስ ምስክርነት ነው። በፍጹም ሰው መንፈስ ቅዱስ ሳይነካው ሊያለቅስ አይችልም። የሆነ የማልቀስ አባዜ ከሌለበት በስተቀር በትንቢት አማካኝ በፍጹም አያለቅስም የምትለውን ሰው በመንፈስ ቅዱስ አማካኝነት ነክቶት ሲያለቅስ ታያለህ። The first time ይሄ confirmation ታገኛለህ። ካገኘ በኋላ ግን አካል እንዲለብስ አሁን አምነሃል፣ ተቀብለሃል። መታገስ ደግሞ አለብህ። መታገስ አለብህ። ትንቢቱ እስኪፈጸም ጊዜ ያስፈልገዋል። ፈጥኖ የሚፈጸም አለ፣ ጊዜ ደግሞ የሚጠይቅ አለ። አሁን ብዙ ሰው መታገስ አይፈልግም። በታሪክ በፍጥነት እንዲሆንለት ይፈልጋል። ከዛስ ሳይታገስ ይቆይና እግዚአብሔር የተናገረኝ ነገር አልተፈጸመም፣ ነብዩ ሐሰተኛ ነው፣ አገልጋዩ ትክክል አይደለም ይልሃል። ገብቶሃል አይደለ? ችግሩ ግን አንተ ጋር ነው ያለው። ሌላው መጠበቅ። እንዴ ስምዖን የሚባለው ሉቃስ ወንጌል ላይ ስምዖን የሚባለው ጌታ ኢየሱስን እንደሚያይ ተናግሮታል። ግን ይጠባበቅ ነበር ይላል። የተስፋ ቃል አለው፣ አልተፈጸመም፣ ግን ይዟል። መጠበቅ የሚባል ነገር አለ። ለዛ ነው በለሷን የጠበቀ ይላል ፍሬዋን ይበላል፣ ጌታዋን የጠበቀ ይከብራል። ሳትጠብቀው እንዴት ነው ትንቢት መጠበቅ ብዙ ሰው አይወድም። በተአምር fast ካልሆነ፣ ወዲያው ካልሆነ ደግሞ ትንቢትን ካየ ከዘፍጥረት እስከ ራእይ ብዙ ጊዜ ጠብቋል። ዮሴፍ ጠብቋል፣ አብርሃም ጠብቋል፣ ይስሐቅ ጠብቋል፣ ያዕቆብን ስትመለከት ጠብቋል። ኢየሱስ ራሱ ረጅም ጊዜ ጠብቋል። ስለዚህ መጠበቅ፣ ሳትጠብቅ እንዴት ነው ትንቢቴ ሳይፈጸም ብለህ የምታላክከው?
ስትጠብቅ ግን ማለት ዝም ብለህ ህይወትህን እየኖርክ ነው ወይስ ያ ነገር አንድ ቀን happen ያደርጋል በተስፋ ነው? እንዴት ነው ማለት ኑሮውን ትተህ ነው የምትጠብቀው? እንዴት ነው መጠበቅ ማለት?
መጠበቅ ማለት የትንቢት የተስፋ ቃል አለ። ዝም ብለህም አትጠብቅም። በትጋት የሚል አለ እዚህ መጽሐፍ ላይ። እየተጋህ መጠበቅ አለብህ። ለምሳሌ እግዚአብሔር አሜሪካን ትሄዳለህ ብሎ ከተናገረ እግዚአብሔር መጥቶ ፓስፖርት አያወጣልህም። ሚግሬሽን መሄድ ያንተ ፋንታ ነው። እባርካለሁ ብሎ እግዚአብሔር ከተናገረ CV ህን ይዘህ እየዞርክ ስራ መፈለግ፣ የምትባረክበትን ጉዳይ መፈለግ አንተ ነህ፣ ያንተ ድርሻ ነው። ስትጠብቅ እየተጋህ ነው የምትጠብቀው እንጂ አርፈህ ቁጭ ብለህ አይደለም። አንዳንድ ሰው እግዚአብሔር ተናግሮኛል፣ አንድ ሰው እንደዚህ ያለ እግዚአብሔር አንዴ ቤቱ ሲሄድ እስከ 6 ሰዓት ተኝቷል እና ምን ሆነ ነው አልኩት። ስራ እንደሌለው አውቃለሁ። አይ እባክህ ተኝቻለሁ ምናምን ቀሰቀስኩትና አንተ ግን ጌታ እንዲባርክ አትፈልግም አልኩት። ምን አለኝ? እግዚአብሔርማ በጣም ተናግሮኛል፣ በጌታ እንደሚባርከኝ ተናግሮኛል፣ እኔ ባለጠጋ ነው የምሆነው ይላል። እሱ ግን እስከ 6 ሰዓት ተኝቷል። መቼም ባለጠጋ አትሆንም ነው ያልኩት። እስከ 6 ሰዓት ተጋድመህ አልጋ ላይ አንሶላ ላይ የሆነ ሚዲያ ብቻ እየተጠቀምክ እግዚአብሔር ባርኮኛል የተስፋ ቃል አለኝ ማለት ሞኝነት ነው። ያንተ ትጋት አለ፣ ስራ መፈለግ አለብህ። አንድ ስራ የምትሰራ ከሆነ 3 4 ስራዎችን ማየት አለብህ። ቅባት ትቀባለህ ካለህ መጽሐፍ ቅዱስ ማንበብ፣ መጽሐፍ ቅዱስ ኮሌጅ መግባት ያንተ ፈንታ ነው። እግዚአብሔር ኮሌጅ አያስገባም። ስለዚህ የምትጠብቀው ደግሞ ከትጋት ጋር ነው። አየህ አሁን ብዙ ሰው አይተጋም። ከዛስ አልተፈጸመም ትንቢቴ ይላል። እየተጋ ቢሆንስ there is something። ለዛ ነው መጽሐፍ ሲናገር የሰማይ አምላክ ያከናውንልናል አለ አይደለ? እኛም ባሪያዎቹ ተነስተን እንሰራለን አለ። አሁን ክንውን የእግዚአብሔር ነው፣ ተነስቶ መስራት ያንተ ነው። የተስፋ ቃል አካል የሚለብሰው አንተ በትጋት ውስጥ ሆነ ነው። እኔ አሁን ዝም ብዬ ነብይ ነኝ አገልጋይ ነኝ ብለህ አይመጣም። መጸለይ፣ ጾም፣ ጸሎት መግባት፣ ማንበብ፣ ከእግዚአብሔር ሰዎች ጋር ጸጋን share ማድረግ የኔ ስራ ነው፣ የኔ ትጋት ነው። ከዛስ እግዚአብሔር ይመጣና የሆነ season ላይ ይቀባል። በዚህ አጋጣሚ በነገራችን ላይ ያው የፖድካስቱም ሀሳብ አጫውተኛልና ወደዚህ አገልግሎትም ስገባ ዝም ብዬ አይደለም የገባሁት። ብዙ የመከራ፣ ብዙ የ challenge፣ ብዙ የጸሎት ህይወት ውስጥ፣ ብዙ የመገፋት፣ ብዙ የማልቀስ ህይወት ውስጥ አሳልፌ አውቃለሁ። እዚህ ከተማ ውስጥ የማድርበትን ቤት አጥቼ መንገድ ላይ እስካድር ድረስ ሆኜ አውቃለሁ። ወንጌል በራሱ የሚወስድህ መንገድ አለ። ስለዚህ በዚህ ውስጥ ባልጸልይ ኖሮ፣ ባልተጋ ኖሮ አሁን ያለሁበት ደረጃ አልደርስም። ከዚህም በኋላ ለሚሄድበት ቦታ እግዚአብሔር ተናግሮኛል፣ ባርካለሁ ብሎኛል። ስለዚህ እግዚአብሔር ባርካለሁ ካለኝ የምባረክበትን መንገድ የመፈለግና የመትጋት የኔ ስራ ነው።
የብዙ ሰው ደግሞ
ዝም ብሎ መጠበቅ ነው የሰው ችግር ማለት ነው።
ዝም ብሎ ይጠብቃል፣ አያምነውም እምነቱን። አንዳንዴ ትንቢት አይታል ይሰማና ከጓደኛው ነው የሚሰማው። Church እኮ መጥቶ ምን ነበር ቅድም ትንቢት ሁሉ የተነገረኝ፣ መስማትም አስፈላጊ ነው። ምን ነበር የተባልኩት ይላል። ያቺ ጉዳይ ላይ serious መሆን አለብህ። መጠበቅ ብቻ አይደለም፣ መትጋት ብቻ አይደለም፣ መጸለይም አስፈላጊ ነው። የጨለማው ዓለም ትልቁ ትልቁ አንተን attack የሚያደርገው እግዚአብሔር የሚናገር የተስፋ ቃል አካል እንዳይለብስ ይተጋል። ብዙ ሰው ነፃ ሲወጣ አይታል። ነገ ዘማሪ እንደምትሆን አውቃለሁ ይላል። ነገ ነብይ እንደምትሆን አውቃለሁ ይላል። ነገ በጣም ባለጠጋ እንደሚሆን አውቃለሁ ይላል። ስለዚህ ዛሬ ላይ አጋንንት ይዞታል እና ጩና ውጣ ስትለው ወዲያው ሰውየው ነፃ ይወጣል፣ ካለበት እስራት ይፈታል። Future ኡን ሰይጣን ስለሚያውቅ ዛሬው ላይ ይዞታል። ስለዚህ አካል እንዲለብስ መጸለይ ያለብን ምን ብለን? ጌታ ሆይ በነብይ ከሌ እንዲህ ብለኸኛል፣ ለራሴ በራእይ ተናግረኛል፣ በድምፅ አማካኝነት አውርተኛል። ስለዚህ አካል እንዲለብስ እጸልያለሁ። ዳንኤል እግዚአብሔር ባመጣለት መልእክት አማካኝነት በእግዚአብሔር ዘንድ ይጸልይ ነበር፣ ይተጋ ነበር፣ በትንቢቱ ይጸልይ ነበር። ስለዚህ ትንቢት ሰምቻለሁ፣ ተናግሮኛል፣ ከሆነ አይሁን ከተፈጸመ አይፈጸም ሳይሆን ተናግሮኛል ጌታ፣ አዎ ጌታ ሆይ እንድትፈጽመው ደግሞ እተጋለሁ፣ እጸልያለሁ። እንዲህ ብለኛል፣ አውርተኛል። ለምሳሌ ልጅ ትወልጃለሽ ካላት ትወልጃለሽ ብሎኛል ብሎኛል ብሎ መዞር ምንም የሚጠቅም አይደለም። መጸለይ ነው በእግዚአብሔር ፊት። በቃ ተናግሮኛል።
ብዙ አማኞችን ግን ሰነፍ አድርጓል ይባላል። ይሄ የትንቢት ቃሎች በአጠቃላይ ሰው የሚሰማው የትንቢት ቃል እንዲሆንልሃል፣ እንደዚህ ያደርግልሃል ይልሃል ምናምን የሚለው አማኙን ማህበረሰብ ሰነፍ አድርጎታል፣ ስራ እንዳይሰራ አድርጎታል ይባላል።
ከመስነፍም ደግሞ አልፎ የነቢያቱን አገልግሎት ጥላቻና አስተያየት ሰጪ እንዲሆን አድርጎታል። ያደረገው ግን እውነትም እግዚአብሔር ተናግሮ ሳይፈጸም ቀርቶ ነው ወይስ እኛ ሳንተጋ ቀርተን ነው? እግዚአብሔር ትባረካለህ ሲልህ ዝም ብሎ አይደለም። እግዚአብሔር by the way አንተ ከመቅጽበት እባረካለሁ ብለህ እንደምታስበው ሁሉ ከአንተ ሐሳብ በላይ 1 ቢሊዮን ሐሳብ እግዚአብሔር ያስባል። እሱን ማድረግ ከብዶት ሳይሆን እንድትተጋለት ይፈልጋል።
የሚጠበቅብህ ነገር አለ።
የሚጠበቅብህ ነገር አለ። ሰነፍ እንድትሆን አይፈልግም እግዚአብሔር። Day to day እንድታድግ ይፈልጋል። ለምሳሌ ብዙ ጊዜ በእግዚአብሔር ሰዎች ገና ክርስቲያን ጀማሪ የሆንክ ጊዜ አይታል፣ ወዲያው ይፈጸማል፣ ወዲያው የተናገርከው አካል ይለብሳል፣ እግዚአብሔር ይመጣል። ልክ ደግሞ በመንፈሳዊ ነገር በጌታ ቤት ስትቆይ የመዘግየት ነገር አለ፣ ቶሎ ያለመፈጸም ነገር አለ። እግዚአብሔር እኮ አንተ እንድታድግ ስለሚፈልግ ነው። አንተ ድምፁን ወደ መስማት እንድታድግ፣ ሰው እንዲሰማልህ ከማድረግ፣ አንተ በመንፈሳዊ ነገር ቃሉን እንድታውቅ ስለሚፈልግ ነው እንጂ የነቢያት አገልግሎት በጣም ትጉ ታታሪ ሰራተኛ እንድትሆን እንጂ ትንቢት የሚመጣልህ ሰነፍ እንድትሆን አይደለም። ሰነፍ ከሆንክ እዛው ነው ሰነፍ የምትሆነው። እድሜ ልክን ሀገር እያማረርክ፣ ቤተሰብ እያማረርክ፣ የተወለድክበትን ስፍራ እያማረርክ ትኖራለህ እንጂ እግዚአብሔር አይባርክም።
ስለዚህ አሁን ላልተፈጸሙ ትንቢቶች ተጠያቂው ወይም ኃላፊነት የሚወስደው ሰውየው ነው እንጂ ነብዩ አይደለም ማለት ነው።
ሰውየው ነው፣ ሰውየው ነው። እግዚአብሔር real ተናግሮት ከሆነ እሱ ጋር ኃላፊነት አለ። እግዚአብሔር በትክክለኛ መንገድ ከተናገረው እሱ ጋር ኃላፊነት አለ። መነሳትና መስራት፣ መትጋት፣ መጸለይ፣ ማጸለይ፣ መጠበቅ የእሱ ፋንታ ነው። እግዚአብሔር በዛ መንገድ ውስጥ ነገሩን ሁሉ አካል እያለበሰለት ይመጣል። ለምሳሌ አንድ ወንድም ነበረ እኛ ጋር church መጣና totally ቢዝነሱ ከሰረ። መርካቶ ነው የሚሰራውና ከሰረ። ምንም ነገር የለውም። መኪናውን በዕዳ ተያዘች። 200 ምናምን ሺህ ብር ነው ዕዳ የነበረበት። ከዛሬ 3 ዓመት በፊት የነበረ ታሪክ ነው ምነግርህና መጣ እና ጌታ ተናገረው፣ ፋብሪካ እንደሚተክል፣ ባለጠጋ እንደሚያደርገው፣ እግዚአብሔር አምላክ ለብዙ ሰዎች የስራ በር እንደሚያደርገው ተናገረው። እና ይህንን መልእክት ተቀበለና ቤተሰቦቹ ጋር ሄደ። ጌታ ተናግሮኛል፣ እኔ ባለጠጋ ነው የምሆነው፣ እንደውም አልከስርም አላቸው። እና መትጋት ጀመረ። ምን አይነት ትጋት አደረገ? ቢዝነሱን proposal ማውጣት ጀመረ። ምን አይነት ፋብሪካ ነው የምተክለው? ለምተክለው ፋብሪካ ምን ያስፈልገኛል? ምን ያህል ገንዘብስ ያስፈልገኛል? የሚለውን መትጋት ጀመረ። የሚገርም ከተወሰነ ጊዜያት በኋላ የሚፈልገውን ገንዘብ አገኘ። እግዚአብሔር እንደተናገረው ባረከው።
ስለዚህ ትጋቱ ትንቢቱ እንዲፈጸም
አሁን ነጮችን ከኢትዮጵያ ውጭ አስመጥቶ ደሞዝ እየከፈለ እያሰራ ነው ያለው በዶላር። ግን ምን ነበረው? ኪሳራ ውስጥ ነበር። ቁጭ ካልክ ምንም አይሆንም። ስትንቀሳቀስ ብዙ ነገር አካል ይለብሳል። እና አሁን ነቢያትን የትንቢትን ተጠያቂነት ከማድረግ እስቲ እኛን እንየው፣ እኛን እንመልከተው።
እንዴ ጌታ ብሎኛል። አዎ፣ እና ጌታ ብሎኛል ማለት እንዴ አንድ ሰው ስራ አልሰራም ነበር ጌታ ይባርከኛል ብሎ አለኝ በዚህ ሳምንት ስራ በቃ እና ምን ነው አትሰራም ሲሉት ኧረ እኔ ጌታ ባርካለሁ ብሎኛል ስራ አቁሜያለሁ አለ። ስራ የሚያዘጋ ትንቢት የለም። ስራ የሚያስጥል ድርጅትን የሚያዘጋ ትንቢት የለም። ያለህን ነገር እንድታስቀጥልና እንድትባረክ የሚያደርጋል። ይህ መጽሐፍ ካነበበ በኋላ ስራውን ጀመረ፣ ስራውን ከፈተ። አየ ባይባረክ ኖሮ ማ ላይ ነው የሚያላክከው? ትባረካለህ ብሎኛል ጌታ ያለው person ላይ ያላክክበታል። እና መትጋት የመሰሉት ነገሮች በጣም ለክርስቲያኑ ስንፍና ደግሞ መጽሐፍ ቅዱሳዊም አይደለም እና እንድንተጋ ነው የሚነግር መጽሐፍ ቅዱስ ስናነብ ትጉ ሰራተኞች እንደሆኑ እንደውም በስራ በመንፈሳዊ ነገር የበላይ ገዢ ሆነን ነው መቀጠል ያለብን። ተጽዕኖ መፍጠር የምንችለው ስንሰራ ነው።
ስንሰራ ነው። እውነት ነው። በጣም አሪፍ ነገር ነው ያወራህንና ይህ መጽሐፍን በዚህ አጋጣሚ የሚመለከቱ ተመልካቾች ገዝተው እንዲያነቡት ነው። ብዙዎቹ ጥያቄ ያለባቸው በትንቢት አገልግሎት መልእክት ያልመጣለት ሰው የለም፣ ግን ያልተፈጸመ በጣም ብዙ ነውና complain ያደርጋሉ። ብዙዎች ከ church ይወጡ አሉ። በብዛት ደግሞ ባለፉት 10 ዓመታት ነቢያት church የነበሩ ሰዎች አሁን በብዛት church ቤተክርስቲያን ውስጥ የሉም፣ ወጥተዋል ከ church፣ ብዙዎቹም back አድርገዋል ምናምን። የሆነበት ምክንያት ደግሞ እንደዚህ ተብለን አልሆነም አልተፈጸመም ምናምን የሚል ነውና ይህ መጽሐፍ ለብዙዎቹ መልስ ይሆናል የሚል እምነት አለኝ። ለምን እኔ አሁን ስላነበብኩት ነው። በፊት ሳላነበው እኔም የሆነ እንትን ነበረኝ እንዲህ ይሆናል ግን ምናምን የሚል እና ካነበብኩት በኋላ ብዙ ነገሮች መልስ ሰጥተውኛል እና ቆንጆ መጽሐፍ ነው፣ አንብቡት ነው የምንለው በዚህ አጋጣሚ። ነቢይ ማራናታ እንግዲህ ወደ መጨረሻዎቹ እየደረሰን ነው። ጥያቄዎችን እየጨረስኩ ነው። መጨረሻ አሁን የእናንተ የእግዚአብሔር ክብር የእግዚአብሔር ታላቅነት መገለጫ ቤተክርስቲያን ወደፊት ምንድን ነው መስራት የምታስበው? ምን አይነት ራእዮች አሏችሁ? Future?
አዎ፣ ከዛ በፊት አንድ ነገር ልናገር።
እሺ።
ብዙ ሰዎች ከጌታ ቤት እየወጡ ነው እንዳልከው abuse ተደርገው ሊወጡ ይችላሉ። ስህተት ግን አሁን ያለ አይደለም። ስህተት በፊት ነበረ፣ አሁንም አለ፣ ወደፊትም ይቀጥላል። መውደቅ በፊት ነበረ፣ አሁንም አለ፣ ወደፊትም ይቀጥላል። ከስህተት መማር ግን መልካም ነገር ነው። አሁን ሚዲያ ነው ነገሩን እንዲጦዝ ያደረገው እንጂ እኔ ሕፃን ሆኜ የሳተ ነብይ በ church ውስጥ አውቃለሁ። በትክክል ትንቢት የሳተ፣ አገልግሎት የሳተ የሚታወቅ ነው። ብዙ ሰዎችን abused ያደረገ ሰው አጋጥሞን እንደ ቤተ ክርስቲያንም አጋጥሞኝ ያውቃል። እና ግን ምንድን ነው ስህተቶችን እያለፍን የተሻለ ነገር ላይ መድረስ የኛ ፋንታ ነው። ስህተቱን ካወቅከው ደግሞ ትታረማለህ እንጂ የማይሆን ነገር ውስጥ ደግሞ አትገባም። እና በዚህ አጋጣሚ የሚስቱ ይኖራሉ፣ የሚሳሳቱ ይኖራሉ። አዎ ስህተት ትላንት አለ፣ ዛሬ አለ፣ ወደፊትም አለ። ኢየሱስ በነበረበት ዘመንም ስህተት ነበረ፣ ጳውሎስ በነበረበትም ስህተት ነበረ፣ አሁን ባለንበትም ዘመን ስህተት ይኖራል። እና አንዳንዴ ምን ይሆናል መሰለ፣ የራሳቸውን ጥፋት ሰው ላይ ማላከክ የሚወዱ ሰዎች አሉ። እነሱ እልም ያለ ጥፋት ውስጥ ሆኖ እኔን እከሌ ነው እንዲያደርገኝ ይላል። መጀመሪያ አንተ ከጥፋት ውጣ፣ እስቲ አንተ ከወደክበት ውጣ። ገብቶሃል አይደለ? እኔ እንደዚህ ሱስ ውስጥ እንድገባ ምክንያት ሆነኝ እከሌ ነው፣ እከሌ ነው ከቤተ ክርስቲያን ያባረረኝ ይልሃል። እንዴ እከሌን የሚተቸው ሰውዬ እሱ ራሱ ጥፋት ውስጥ ነው ያለውና በዛ መንገድ ቢመለሱ ቢረዱ የእግዚአብሔርን ቃል ቢያነቡ ብዬ አስባለሁ። እንደ ቤተ ክርስቲያን እንግዲህ ቤተ ክርስቲያናችን ቅድም እንደነገርኩ ወንጌልን ለማድረስ ትጋት ታደርጋለች፣ እየሰራችም ነው ያለችው። እንደገና ትልቅ የ healing ማዕከል የ healing center የመገንባት ፕሮግራም አለን እንደ ቤተ ክርስቲያን። እሱን ዲዛይናችንን አውጥተን ሁሉንም ነገር ጨርሰናል። በዛ ዲዛይን ውስጥ ደግሞ የ Bible school አለው። እንደገናም ደግሞ የትልልቅ ፕሮጀክቶች አሉት። ያንን ቤተ ክርስቲያን መስራት ትፈልጋለች። ለማህበረሰቡ የሚደርስ ስራ የምትፈጥርበት ነገር አለ። ከወንጌል angle ደግሞ በጣም ብዙ ሰዎች ከአጋንንታዊ ስርዓት፣ ከጠላት አሰራር፣ ከበሽታ፣ ከሞት የሚነሱበትን ፕሮጀክት እንደ ወንጌል ስራ አቅዳለች እና ያንን የምትሰራበት ደግሞ ስፍራ መሬት ያስፈልጋታል እና በዚህ አጋጣሚ ቤተክርስቲያናችንን support የሚያደርጉ የሚረዱም አካላት እንዲያግዙንና እንዲረዱ የእግዚአብሔር ጸጋ እንዲሰፋ ላሳስብ ወዳለሁኝ። ወጣቶች ላይ የሚሰራ ፕሮጀክት አለ፣ New Generation Movement የሚል ፕሮጀክት። እሱም ፕሮጀክት በሚኖረን መሬት ላይ የሚሰራ ይሆናል እና ወንጌልን ግን በስፋት የምትሰራና ለብዙ ሰዎች ቅድም እንደነገርኩ ከ40 ሚሊዮን በላይ ሰዎች ወንጌል እንዲዳረስ እሱንም እየሰራች ነው እንደ ቤተክርስቲያን እቅድ ያላችሁ።
በጣም አሪፍ። እንግዲህ ሊያገኙ ለሚፈልጉ እንግዲህ እዚህ ጋር ስልክህን እናስቀምጣለን። ከተለያዩ ዓለም ሆኖ ለሚመለከቱ።
Church መምጣት የሚፈልጉ ሰዎች የእግዚአብሔር ታላቅነት መገለጫ ቤተክርስቲያን ከአያት አደባባይ ወደ ለሚኩራ ክፍለ ከተማ ሲሄዱ አቢሲኒያ ባንክ ስር ይገኛል። እዚህ ላይ በሚቀመጠውም አድራሻ ማድረግ ይችላሉ።
ስልክ እየደወሉ contact ለጸሎት ለምናምን ሰዎች አሁን ቢፈልጉ፣ ከተለያየ ዓለማት ሆነው መጽሐፉን ቢፈልጉ፣ ጸሎት ቢፈልጉ በዚህ ስልክ ቁጥር እናንተ ማግኘት ይችላሉ።
በዚህ ስልክ ቁጥር ማግኘት ይችላሉ። ጸሎት ደግሞ church አለን። ሐሙስ ሐሙስ ቀን የ counseling እና በግል ጸሎት አለን። ሮብ ማታ ከ10 ሰዓት ጀምሮ፣ ቅዳሜ ማታ ከ10 ሰዓት ጀምሮ፣ እሁድ ጠዋት ከ3 ሰዓት ጀምሮ በእግዚአብሔር ታላቅነት መገለጫ ቤተክርስቲያን ፕሮግራም አለን። መጽሐፉ ደግሞ እዚህ ቦሌ ቲኬ ህንፃ ያለበት የመዝሙር መሸጫ አለ። ምስራቅ መሰረተ ክርስቶስ church አለ። መጽሐፉ እኛም ቤተክርስቲያን አለ። እንዲሁም ደግሞ እዚህ ደንበል ጋር ያለው የመጽሐፍ ቅዱስ መካነ ኢየሱስ
መካነ ኢየሱስ ጌቱ ኮሜርሻል።
ጌቱ ኮሜርሻል ላይ መጽሐፉ አለ። በመላው ዓለም ደግሞ እየተላከ ይገኛል። የተወሰኑ ሀገሮች ሄዷል። እንዲሁም ደግሞ ቀጥታ እነሱ ያለበትም
የሚፈልጉ ሰዎች በአድራሻ በ DHL ትልካላችሁ።
በ DHL ይላክላቸዋል። የሚሄዱ ሰዎችም መጽሐፉን ይዘውልን እየሄዱ ነው ያሉትና በዛ አማካኝነት ማግኘት ይችላሉ።
በጣም አሪፍ። እንግዲህ እዚህ ጋር ከስር ስልኩን እናስቀምጥላችኋለን የ Prophet ማራናታን እየደወላችሁ እንግዲህ መጽሐፉንም ውሰዱ። አንዳንድ ነገር ከቤተ ክርስቲያኗ ጋር ማድረግ የምትፈልጉ ሰዎች እንድታደርጉ ነው በዚያው አጋጣሚ ጥሪ የምናስተላልፈው። በጣም አመሰግናለሁ Prophet፣ ድንቅ ጊዜ ነበረ።
እግዚአብሔር ይባርካችሁ ሁላችሁ።
እናመሰግናለን። የተከበራችሁ ተመልካቾቻችን እንግዲህ ከነቢይ ማራናታ ሽመልስ ጋር የነበረን ቆይታ ይህን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እንመጣለን። እስከዛው ድረስ እግዚአብሔር ሁላችንም በያለንበት ይባርከን ይጠብቀን። ሰላም።